አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን አጫጭር መረጃ ወደ እናንተ ይዤ ቀርባለሁ። በዛሬው ዕለት አቶ ጆሃር መሐመድ በፍርድ ቤት ቀርቦ እጅግ ያልተጠበቀ ጥያቄዎችን አቅርቧል። ጆሃር መሐመድ ከአሁን በፊትም በፍርድ ቤት በሚቀርቡ ሰዓት ከባባድ ጥያቄዎችን ለፍርድ ቤቱ ሲያቀርቡ መቆየታቸው የሚታወስ ነው። የዛሬውን የፍርድ ቤት ችሎትም በዝርዝር የምንመለከተው ይሆናል። በሌላ መረጃችን ቲክቶክ የተባለው እጅግ አዝናኝ የሆነው company ለኢትዮጵያ ሀገራችን እጅግ አስደሳች ውለታን ውሏል። ቲክቶክ ለሀገራችን የዋለውንም ውለታ በዝርዝር የምንመለከተው ይሆናል። በሌላ መረጃችን የምንመለከተው በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት ይሆናል። በዛሬው ዕለት ከፍተኛ የሆነ ምርመራ ተደርጓል። እንዲሁም ከፍተኛ ተጠቂም ተመዝግቧል። በሀገራችን ኢትዮጵያ የኮሮና ቫይረስ ምርመራ test ኦች ከ500 ሺህ በላይ መድረሳቸውንም ተነግሯል። በዝርዝር የምንመለከተው ይሆናል። ከዛ በፊት ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ቢሆኑ። ውድ አድማጮቻችን፣ ወደ ያዝነላችሁ ዝርዝር መረጃዎች እናመራለን። በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገው 11039 የላቦራቶሪ ምርመራ 773 ሰዎች በኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቀዋል። በአጠቃላይም በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 23591 መድረሱን የጤና ሚኒስቴር ዶክተር ሊያ ታደሰ ባወጡት መረጃ አመላክተዋል። ከዚህም ባለፈ በ24 ሰዓት ውስጥ 13 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 420 መድረሱንም አመላክተዋል። በሌላ መልኩ በትላንትናው ዕለት 205 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር 10411 መድረሱን ተገልጿል። ከቫይረሱ ጋር በተያያዘም እስካሁን 509,010 ሰዎች ምርመራ የተደረገ መሆኑን የጤና ሚኒስቴር ያወጡት መረጃ ያመላክታል። አሁን ላይ በሀገራችን ኢትዮጵያ ቫይረሱ ያለባቸው ሰዎች ቁጥር 12758 ሲሆን ከእነዚህም ውስጥ 164 ሰዎች በጽኑ የታመሙ መሆናቸውን የጤና ሚኒስቴር ያወጣው መረጃ ያመላክታል። በሀገራችን ኢትዮጵያ በዛሬው ዕለት የተከናወነው የላብራቶሪ ምርመራ በሀገራችን ከተከናወኑ ትልቁ የላብራቶሪ ምርመራ ተብሎም ተመዝግቧል። እንዲሁም ከዚህ ጋር በተያያዘም በሀገራችን ኢትዮጵያ የምርመራ ሁኔታዎች 500 ሺህ ማለፋቸውን ተከትሎ ኢትዮጵያ እየመረመረች ያለችው ቁጥር እጅግ መልካም ነው ተብሎም ተመዝግቧል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃ እናመራለን። ውድ አድማጮቻችን፣ ሌላኛው መረጃችን አቶ ጆሃር መሐመድ ፍርድ ቤት ቀርበው እንግዲህ ያልተጠበቀ ጥያቄ ጠይቀዋል። ጆሃር መሐመድ ከአሁን በፊትም እንደሚታወቀው በፍርድ ቤት ውሏቸው እጅግ ከባባድ ጥያቄዎችን ያነሳሉ። የፍርድ ቤት ምላሾችንም አያይዘን እያቀረብንላችሁ እንደነበር የሚታወስ ነው። በዛሬው ዕለትም በነ ጆሃር መሐመድ መዝገብ ላይ ጠቅላይ አቃቤ ሕግ የቅድመ ምርመራ ምስክሮችን ማሰማት ጀምሮ የነበረ ቢሆንም እነ አቶ ጆሃር ዳኛው ከመዝገባችን ይነሳልን ሲሉ አቤቱታ አቅርበዋል። ችሎቱ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በልደታ አዳራሽ ማሰማት ተጀምሮ ነበር። ይሁን እንጂ እነ አቶ ጆሃር ዳኛው ጉዳያችንን ገለልተኛ ሆኖ ላይመለከትልን ስለሚችል ከመዝገባችን ላይ ይነሳልን ሲሉ ባለ 7 ገጽ አቤቱታ አቅርበዋል። ፍርድ ቤቱም አቤቱታውን ተመልክቶ ዳኛው መዝገቡን እንዲመረምርና በመዝገቡ ላይ ትዕዛዝ እስከሚሰጥበት ድረስ ተጠርጣሪዎቹ በማረሚያ ቤት ሆነው እንዲቆዩና መጥሪያ ሲደርሳቸው የሚመጡ ይሆናል በማለት ትዕዛዝ ሰጥቷቸዋል። መዝገቡም ወደ መዝገብ ቤት እንዲመለስ አዟል። ከዚህ በፊትም የፌዴራል ጠቅላይ አቃቤ ሕግ በዚህ መዝገብ ላይ በአጠቃላይ በተጠርጣሪዎች ላይ የሚመሰክሩ አምስት ምስክሮች ከመጋረጃ በስተጀርባ የምስክርነት ቃላቸውን እንዲሰጡ ሲል አቤቱታ ማቅረቡ ይታወሳል። ፍርድ ቤቱም አምስቱ የአቃቤ ሕግ ምስክሮች ከመጋረጃ በስተጀርባ ቃላቸውን እንዲሰጡ ብይን መስጠቱ የሚታወስ ነው። ውድ አድማጮቻችን፣ የጆሃር መሐመድ የዛሬው የፍርድ ቤት ውሎ ይህንን ይመስላል። እንደተሰማችሁት እንግዲህ ጆሃር መሐመድ ዳኛው ይነሳልን ሲሉ አቤቱታ አቅርበዋል። በዚህ ጉዳይ ላይም እንግዲህ የፍርድ ቤቱንም ምላሽ እንደሰማችሁት ነው። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን እናመራለን። ቲክቶክ የተባለው እጅጉን በርካታ ሰዎች የሚዝናኑበት application ነው። እንዲሁም ደግሞ በአሜሪካ ከፍተኛ ተጽዕኖ እየደረሰበት የሚገኘው application ለኢትዮጵያ ሀገራችን እጅግ አስደሳች ውለታን ውሏል። ይህንን ውለታ የምንመለከተው ይሆናል። እስከ ፍጻሜው አብራችሁን ቆዩ። ቻናላችንን subscribe እያደረጋችሁ እንዲሁም ቪዲዮ like ማድረጉን አትርሱ። የቻይናው ቲክቶክ ኩባንያ በኢትዮጵያ ለኮቪድ-19 ምርመራ የሚያገለግሉ 100 ሺህ የምርመራ መሳሪያዎችን ኪቶችን ድጋፍ አደረገ። ድጋፉን በኢትዮጵያ የቻይና አምባሳደር ሚስተር ታንጁያን ለጤና ሚኒስተሯ ዶክተር ሊያ ታደሰ አስረክበዋል። ዶክተር ሊያ ታደሰ በተረከቡበት ወቅት እንደገለጹት ድጋፉ ሀገሪቱ የመመርመር አቅሟን ለመጨመር የምታደርገው ጥረት የሚያግዝ ነው ብለዋል። በተለይም በነሐሴ ወር ለተጀመረው ማህበረሰብ አቀፍ የምርመራ ንቅናቄ በዛሬው ድጋፍ ከፍተኛ ጠቀሜታ እንዳለው ዶክተር ሊያ ታደሰ ተናግረዋል። የቻይና መንግስትና ሕዝብ የኮሮና ቫይረስ ከተከሰተ ጀምሮ ለኢትዮጵያ እያደረጉት ላለው ድጋፍና አጋርነት ምስጋናቸውን አቅርበዋል። በቀጣይም ሁለቱ ሀገራት ያላቸውን ግንኙነት በማስቀጠል በተለይም በጤና ዘርፍ የበለጠ ተቀራርበው እንደሚሰሩም አመላክተዋል። የዛሬውም ድጋፍ ሀገሪቱ የመመርመር አቅሟን በመጨመር ኮሮና ቫይረስ የሚያደርሰውን ጉዳት ለመቀነስ ለያዘችው እቅድ ጠቀሜታው ላቅ ያለ እንደሆነ ተናግረዋል። የቻይናው አምባሳደር ሚስተር ታንጁያን በበኩላቸው ሁለቱ ሀገራት የቆየ ታሪካዊ ግንኙነት ያላቸው መሆኑን አንስተዋል። በተለይ ሁለቱ ሀገራት በኢኮኖሚ ብሎም በማህበራዊና በጤና ዘርፍ የቆየ ግንኙነት እንዳላቸው ጠቅሰዋል። የአሁኑ ድጋፍም የኮቪድ-19 ወረርሽኝን በሀገሪቱ ሊያደርስ የሚችለውን ጉዳት ለመቀነስ የሚያግዝ መሆኑን ተናግረዋል። ከዚሁ ከኮሮና ቫይረስ ጋር ተያይዞ በዓለማችን ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 20 ሚሊዮንን ተሻግረዋል። እስካሁኑ ባለው ሰዓት 20 ሚሊዮን 121223 ሰዎች በኮሮና ቫይረስ ሲያዙ ከእነዚህም ውስጥ 735684 የሚሆኑት ሕይወታቸው አልፏል። ከኮሮና ቫይረስ ያገገሙ ሰዎች ቁጥርም ወደ 13,000 ተጠግቷል። 12969,690 መድረሱንም በዛሬው ዕለት ያወጣው መረጃ ያመላክታል። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ በያላችሁበት ሰላም ቆዩልን።